ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የቻናላችን ቤተሰቦች? ዛሬም እንግዲህ እንደተለመደው በአዲስና ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን አንድ application review እናደርጋለን። ይህም application እዚህ ጋር የምትመለከቱት Clock የተሰኘ application ነው። ብዙዎቻችሁ እንግዲህ clock ሲል normally ሰዓት ነው የምትጠብቁት፣ ግን ለየት ያለ application ነው። በጣም የሚገርም feature ን በውስጡ hide አድርጎ የያዘ ነው። የሚገርም application ነው። ሙሉ application እንዴት አድርገን use እንደምናደርገው ከመጀመሪያ እስከ መጨረሻ አሳያችኋለሁኝ። ሙሉ ቪዲዮን ተከታተሉ። ቻናላችንን subscribe እንዲሁም ደግሞ ይህን ቪዲዮ like በማድረግ ወደ ቪዲዮ እንገባለን። Like አድርጉ ቪዲዮአችንን። ወደ ቪዲዮ ስንገባ መጀመሪያ application ኑን እንከፍተዋለን። ልክ application ኑን ስንከፍተው እዚህ screen ላይ እንደምትመለከቱት አይነት feature ነው የሚመጣላችሁ። እንዴት አድርጋችሁ መጀመሪያ set እንደምታደርጉ ነው screen ላይ የሚመጣላችሁ። ከታች ያለችዋን "Let's start" የምትለዋን እነካለን። Start የምትለዋን ከነካም በኋላ እዚህ ጋር እንደምትመለከቱት አይነት feature ይመጣልናል። ሰዓቱን normal ሰዓት እየቆጠረ ማለት ነው። የዚህ application ዋና ተግባር ግን ሰዓት መቁጠር ሳይሆን የተለያዩ ፎቶዎችን፣ ቪዲዮዎችን፣ application ኖችን hide ለማድረግ ይጠቅመናል በዋናነት ማለት ነው። በዋናነት እንዴት አድርገን hide እናደርጋለን የሚለውን ስንቀጥል መጀመሪያ password set እናደርጋለን። እችን normal ሰዓት የሚቆጥረው አለ። Password set ስናደርግ ይሄው እዚህ ጋር ሁሉን ነክተን 00 እናሰኘውና እኔ አሁን ለምሳሌ ረዥሟን 5 ላይ እና እችኛዋን አጭሯን ደግሞ 11 ላይ አድርጌ 11 ከ5 የኔ password ሆነ ማለት ነው። እዚች ላይ መሀል ላይ ያለችዋን በመንካት ይህም password ኡን save አድርገዋለሁኝ። አሁን እናንተ በፈለጋችሁትን በማድረግ ወደ የፈለጋችሁትን በማድረግ እንዲሁ በተመሳሳይ password set ታደርጋላችሁ ማለት ነው። መጀመሪያ password ነው set የምታደርጉት። ከዛም በኋላ ደግሞ እንዴት ምን እንደምታደርጉ አሳያችኋለሁኝ። ይሄው እኔ password set አድርጌ ወደ ውስጥ አስገብቶኛል። እዚህ ከገባም በኋላ ፋይሎችን፣ አውዲዮዎችን፣ ቪዲዮዎችን እንዲሁም ሌሎች application ኖችን hide ማድረግ እንችላለን። እዚህ የ plus ምልክቷን እጫንና እዚህ ያለችዋን እንደምትመለከቱት ስል ዝርዝር መጥቶልኛል። አውዲዮ፣ ፋይል፣ ቪዲዮ፣ ፎቶ፣ folder ኦችን፣ document ኦችን፣ የስልክ contact ኦችን፣ ሌሎች ሰዎች እንዲያዩብኝ የማልፈልጋቸው ነገሮች እዚህ application ላይ በማስገባት hide ማድረግ እችላለሁ ማለት ነው። ለምሳሌ እኔ አንድ ፎቶ hide አድርጌ ላሳያችሁ። እዚህ ጋር እንደምትመለከቱት ፎቶ የሚለውን ከነካው በኋላ permission ጠይቀኝና permission ኑን ከፈቀድኩለት በኋላ የፎቶ ዝርዝሬ ውስጥ ይገባል። የፎቶ ዝርዝሬ ውስጥ ከገባ በኋላ የምፈልገውን ፎቶ select አደርግለታለሁኝ። ከዛም በኋላ ወይም ደግሞ አንስታችሁም ሊሆን ይችላል save የምታደርጉለት። ለምሳሌ ይሄው እኔ እንደምትመለከቱት ፎቶ ይሄው ዝም ብዬ አነሳሁኝና ይሄንን ፎቶ save እንዲያደርግልኝ ፈልጋለሁኝ፣ hide እንዲያደርግልኝ ይሄው ፎቶውን አንስቻለሁኝ። ከዛም በኋላ ይሄው እዚህ ጋር እንደምትመለከቱት picture ላይ ያስቀምጥልኛል ማለት ነው። እንዲሁም ደግሞ application ኖችን lock ማድረግ እንችላለን በተመሳሳይ ማለት ነው። እዚህ ጋር መሀል ላይ app lock የሚል አለ። App lock የሚለውን ከነካም በኋላ የፈለግነውን application እንመርጥለታለን። መጀመሪያ ግን permission እንፈቅድለታለን። ያን permission ወደ usage access ላይ ይወስደንና ያን permission ከፈቀድንለት በኋላ app lock የሚለውን ይሄው እዚህ ጋር እንደምትመለከቱት አምጥቶኛል። የምንፈልገውን application allowed እንለዋለን። ለምሳሌ አሁን እኔ እዚህ ጋር ይሄኛውን application unlock አደረኩት። በዚህ መልኩ ያን on ያደረኩትን application unlock ያደርግልኛል ማለት ነው። Permission ከፈቀድኩለት በኋላ ከዛም በኋላ display over other apps የሚለውንም መጥቼ በተመሳሳይ unlock አደርግለታለሁኝ፣ allowed አደርግለታለሁኝ። Allowed ካደረገልኝ በኋላ እንደምታዩት የዚህና ከዛም በኋላ እዚህ ጋር እንደምታዩት application ኖችን በዝርዝር አምጥቶልኛል። ቅድም permission የፈቀድኩለት እዚህ ጋር አሁን የምንፈልገውን application መርጠን unlock ማድረግ እንችላለን ማለት ነው። ከኛ ውጪ ያን password የሚያውቀው ስለሌለ ወደዛ application ገብቶ መጠቀም አይችልም። የምትፈልጉትን application እዚህ ጋር መርጣችሁ መግባት ትችላላችሁ ማለት ነው። በዚህ መልኩ application ኑን መጠቀም ትችላላችሁ ማለት ነው። በዋናነት ይህ application ከሌሎች application ኖች ለየት የሚያደርገው just ልክ ወደ application ኑ ስትገቡ እንደዚህ ነው የሚታየው። የዚህ screen ላይ እንደምታዩት አይነት so ይሄንን ሰው አይቶ ሰዓት ነው እንጂ ውስጡ ሌላ ነገር እንደሚኖር በጭራሽ መጠርጠር አንችልም፣ መገመትም አንችልም። በዚህ መልኩ ይሄን application መጠቀም ትችላላችሁ። በጣም የሚገርምና ምርጥ የሆነ application ነው። እንደወደዳችሁት አልጠራጠርም። ቻናላችንን subscribe አድርጉ።
እንዲሁም ቪዲዮአችንን like አድርጉ። በቀጣይ ምርጥ በሆነ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።